ሻሎም ሻሎም። በመላው ዓለም የምትገኙ ቅዱሳን የጌታ የኢየሱስ ክርስቶስ ሰላምና ጸጋ ይብዛላችሁ። እንደምን አላችሁ? እንኳን ለኢትዮጵያ 2012 አዲሱ ዓመት በሰላም በጤና በፍቅር አደረሳችሁ። ኢየሱስ ክርስቶስ ያድናል። ለኢትዮጵያ 2012 የከፍታዋ፣ የሰላም፣ የመዋደድ፣ የአንድነት ዓመት እንዲሆንላት በኢየሱስ ስምና ስልጣን ጸለይኩ። በኢትዮጵያ ላይ ሊወጣ ሊገዳደራት የሚፈልግ አውሬ በክርስቶስ ኢየሱስ ደም የተከለከለ እንዲሆን ጸለይኩኝ። ኢትዮጵያ በኢየሱስ ክርስቶስ ስም በደሙ ኃይል የተጠበቀች ሀገር ትሆን። ሻሎም። ለ2012 አንዲት መልእክት አለችኝ። ይህም መልእክት ከምትሰሙት ተጠበቁ ነው። ይህንን መልእክት ማስተላልፈው ለዳነም ላልዳነም ነው። ሰው በሚሰማው ነገር ይወድቃል፣ በሚሰማው ነገር ደግሞ ይነሳል። ሰው በሚሰማው ነገር ይጽናናል፣ በሚሰማው ነገር ደግሞ ያዝናል። ስለዚህ መስማት ከባድ power አለው፣ ትልቅ አቅም አለው፣ ትልቅ ጉልበት አለው። ሰው በሚሰማው ነገር ነው ክፉ የሚሆነው መጥፎም የሚሆነው። ምክንያቱም በመስማት ውስጥ የመለኮት ዓለምን እንረዳለን። በመስማት ውስጥ የክፋትን ዓለም እንረዳለን። ሰው በሚሰማው ነገር ነው ጥሩም መጥፎም የሚሆነው፣ የሚሰማውን ነገር ወስዶ ነው። ሰው ሳይሰማ የመለኮት ዓለምን ሊረዳ አይችልም። ሰው ሳይሰማ የክፋትን ዓለም ሊረዳ አይችልም። ስለዚህ ሰው በሚሰማው ነገር ነው፣ በሚሰማው ጥግ፣ በሚሰማው ነገር ይቀየራል። በሚሰማው ነገር ጥሩ ይሆናል፣ በሚሰማው ነገር መጥፎ ይሆናል። ስለዚህ ከምትሰሙት ነገር ምን በሉ? ተጠበቁ። መጠበቅ መቻል አለብን ማለት ነው። ስለዚህ በምትሰማው ነገር ስትጠበቅ የምታድነው ብዙ ነገር አለ። ከምትሰማው ነገር ስትጠበቅ የምታተርፈው ብዙ ነገር አለ። አገርን ታተርፋለህ፣ ቤትህን ታተርፋለህ፣ ትዳርን ታተርፋለህ። ስለዚህ ከምትሰሙት ነገር ምን በሉ? ተጠበቁ። ሰው በሚሰማው ነገር ይወድቃል፣ በሚሰማው ነገር ይነሳል፣ በሚሰማው ነገር ያዝናል፣ በሚሰማው ነገር ደግሞ ይጽናናል። ስለዚህ መጽሐፋችን ሲናገር ከምትሰሙት ነገር ምን በሉ? ተጠበቁ ይለናል። ስለዚህ ከምንሰማው ነገር ልንጠበቅ ይገባናል። መጽሐፍ ቅዱሳችን ላይ ያዕቆብ ምዕራፍ 3 ቁጥር 6 ላይ አንደበት እሳት ነው ይላል። አንደበት እሳት ነው፣ የትውልድንም ሩጫ ምን ይላል? ያቃጥላል። ስለዚህ ከአንደበታችን የሚወጣው ነገር እሳት ስለሆነ ማለት ነው። ስለዚህ የሚወጣው ነገር ማቃጠል፣ የትውልድን ሩጫ የማቆም power አለው። ዓለማችን ዛሬ ላይ ስጋት የሆነባት ነገር የኒውክሌር ቦምብ በተለያዩ አገራት እጅ መግባት አይደለም። እነ ሶሪያን ያፈረሰው ኒውክሌር አይደለም። እነ የመንን ያደቀቀ የኒውክሌር ቦምብ አይደለም፣ ወይም ሚሳኤል አይደለም። እነ የመንን ድራሿን ያጠፋው ይሄ የሚፈራው በዓለም ላይ እጃቸው ላይ እንዳይገባ እና አሜሪካ የምትጠራው ጥረት ወይም ያ መሳሪያ ኒውክሌር ቦምብ ወይም መሳሪያው አይደለም፣ ወይም ሚሳኤል አይደለም። እነዚህን አገሮች እነ ሶሪያን ያፈረሰ የመጀመሪያው በደረጃ የመጀመሪያው በዓለማችን ላይ ዛሬ ላይ ስጋት የሆነው fake news የሚባለው ወይም ሐሰተኛ መረጃ ወይም የምንሰማቸው ነገሮች አገርን ያፈርሳል፣ ቤትን ያፈርሳል፣ ልጆችን ይበትናል። ዛሬ ላይ የሶሪያ አገርን እዩዋት እስቲ። የምድር ገነት፣ በመካከለኛው ምስራቅ ገነት የምትባል አገር ናት። በጣም የምታስጎመጅ፣ በጣም የምታምር ውብ ከተማ፣ ውብ አገር ነበረች። ነገር ግን ዛሬ ላይ ሶሪያን ስንመለከተው ያደቀቃት ነገር ይሄ ኒውክሌር ቦምብ ተኩሶ አይደለም። መጀመሪያ ግን የተነሳው መነሾ ወሬ ነው። ሰው በወሬ አገሩን ሊያፈርስ ይችላል። ሰው በወሬ ቤቱን ሊበትን ይችላል። ስለዚህ ከምንሰማው ነገር ምን ማለት አለብን? መጠበቅ አለብን። ከምንሰማው ነገር መዳን መቻል አለብን። እኛ ከምንሰማው ነገር ስንድን አገራችንን ማትረፍ እንችላለን። ቤታችንን ማትረፍ እንችላለን። ስለዚህ ከምትሰሙት ነገር በ2012 በመላው ዓለም ያላችሁ ሰዎች፣ የእግዚአብሔር ቤተሰቦችም ሌሎችም በዚህ እምነት ውስጥ ያሌላችሁ ከምትሰሙት ነገር ልትጠበቁ ይገባችኋል። ምክንያቱም እንደዚህ አይነት ነገር የክፋትን የሚያሰራጩ ሰዎች አሉ። ክፋት አንደበታቸው ላይ ክፋት የሆነ፣ ለነሱ ክብር የሆነ፣ ለነሱ እንጀራ የሆነ፣ ነገር ግን ትውልድን ሊያስቆም የሚችል ንግግር የሚናገሩ፣ ምክንያቱም አንደበት እሳት ነው ይላል መጽሐፍ ቅዱስ ሲናገር፣ የትውልድንም ሩጫ ምን ይላል? ይገታል ወይም ያቃጥላል ይላል። ስለዚህ በአንደበታቸው ላይ ቁጭ ብለው የትውልድን ሩጫ ሊያስቆም የሚችል ነገር፣ የትውልድን ሩጫ ሊያቃጥል የሚችል ነገር የሚናገሩ ሰዎች አሉ። በክፋት የተሞሉ ሰዎች አሉ። ስራቸው ክፋት የሆነ አሉ። መዝሙረ ዳዊት 120 ላይ ከቁጥር 2 ላይ እንደዚህ መጽሐፍ ቅዱስ ላይ እንደዚህ የሚል ስፍራ አለ። ከአመፀኛ ከንፈርም ከሽንገላም አንደበትም አቤቱ ነፍሴን አድናት ይላል። አያችሁ፣ ከአመፀኛ ከንፈር ከሽንገላ አንደበትም ነፍሴን ምን በላት? አድናት፣ ታደጋት ይላል መዝሙረኛው ዳዊት ሲናገር። ስለዚህ አንደበታቸው ክፋት የሆኑ ሰዎች አሉ። ቁጭ ብለው የትውልድን ሩጫ ሊገታ የሚችል፣ የትውልድን ሩጫ የሚያስቆም ጉዳይ የሚተበትቡ፣ የሚፈበርኩ ሰዎች አሉ። ስለዚህ ከምንሰማው ነገር ልንጠበቅ ይገባናል። ስለዚህ በመስማት እንድናለን፣ በመስማት እንታመማለን፣ በመስማት እንወድቃለን፣ በመስማት ደግሞ እንነሳለን። ሰው በሚሰማው ነገር ይወድቃል። ሰው በሚሰማው ነገር ይነሳል። ስለዚህ ከምንሰማው ነገር ምን ልንሆን ይገባናል? ልንጠበቅ ይገባናል። ከምንሰማው ነገር ልንድን ይገባናል። እንዴት እንደምንሰማ እንኳን ማወቅ መቻል አለብን። እየለየን መስማት አለብን። የምንሰማቸውን ነገር መለየት መቻል አለብን። ምንድን ነው የምንሰማው ነገር? ለትውልድ የሚጠቅም ነው ወይ? ለቤቴ የሚጠቅም ነው ወይ? ለሀገር የሚጠቅም ነው ወይ? እያልን ነገሮችን እየመዘንን ብንሰማ መልካም ነው። ከምንሰማው ነገር ስንጠበቅ አገራችንን እናተርፋለን፣ ቤታችንን እናተርፋለን፣ ትዳራችንን እናተርፋለን፣ ልጆቻችንን እናተርፋለን። ከምንሰማው ነገር ካልተጠበቅን ግን በምንሰማው ነገር አገር እናፈርሳለን፣ በምንሰማው ነገር ቤታችንን እናፈርሳለን፣ በምንሰማው ነገር ልጆቻችንን እንበትናለን። ኢየሱስ ክርስቶስ ያድናል። ስለዚህ